የሚንጫጩት ይንጫጫሉ እንጂ የህዝባችን ፍላጎት በጭራሽ ምንም ማድረግ አይቻልም። የኦሮሞ ህዝብ ድል አሁን ከደረሰበት ወደኋላ መመለስ በፍጹም አይቻልም። ኦሮሙማ ኢትዮጵያዊነት ነው። ኦሮሙማ ክብር ነው። ኦሮሞነት ከሌላው ጋር መኖር ነው። ኦሮሙማ እንደ እሳት የሚያቃጥላቸው መቃጠላቸው ትክክል ነው። ምክንያቱም ሁለተኛ ኦሮሙማን ዝቅ አድርገው ቁጭ ብለውበት መኖር አይችሉም። ሁለተኛ ኦሮሙማን አፍነው የኦሮሞን ሀብት እየዘረፉ መኖር አይችሉም። ያ ምዕራፍ ተዘግቷል። ይሄ ትውልድ ይህንን ዘግቷል። ኦሮሞነት ጀግንነት፣ ኦሮሞነት ለኢትዮጵያ መሞት፣ ኢትዮጵያን ከፍ ማድረግ፣ ኦሮሞነት በኢኮኖሚ ኢትዮጵያን መመስረት እንደሆነ ይህን ትውልድ በተጨባጭ እያሳየ ነው። ስለዚህ በዚህ በተከበረው ጨፌ ፊት ኦሮሙማ ገና ያብባል፣ ገና እያደገ ይሄዳል የሚለውን ለወዳጅም ለጠላትም ግልጽ ማድረግ እፈልጋለሁ። በዚህ ጉዳይ ላይ የሚመኙ የሚያለቅሱ ምኞታቸውና ለቅሷቸውን አንከለክልም። ከፍ ካለ እንባቸውን የሚጠርጉበት ነገር እንሰጣቸዋለን ማለት ነው እንጂ ሁለተኛ በማንነታችን በእሴታችን ላይ ቀልድ የለም። የኦሮሚያ ክልላዊ መንግስት የኦሮሞን እሴትና ማንነት የበለጠ እንዲያብብ ዝም ብለን ስናወራ የነበረውን የገዳ ስርዓት አጥንቶ ትምህርት ስርዓት ውስጥ አስገብቶ ኦሮሙማን ለማሳደግ ኦሮሚያን እየገነባበት ያለው የዜግነት አገልግሎት በቢሊዮኖች የሚቆጠሩ ገንዘብ እየተንቀሳቀሰ ነው። ከዳር እስከ ዳር ህዝባችን ወጥቶ ኦሮሚያን እየገነባበት ያለው የኦሮሙማ እሴት ነው። ኦቢኤንን የምንገነባው ለዚህ ነው። ኦሮሙማን የሚያሳዩ ነገሮች አዲስ አበባ ውስጥ እየተከልን ያለ ነው። ለዚህ ነው ኦሮሚያና ኦሮሙማ እያበበ ይሄዳል ማለት ነው። ስለዚህ እነዚህ ነገሮችን ለማፍረስ ተደራጅተው የሚንቀሳቀሱትን መታገል ፍላጎታችንና ምኞታችንን እቅዶቻችንን ለማሳካት መንቀሳቀስ ከሁላችን የሚጠበቅ መሆኑን መግለጽ እወዳለሁ። ስለዚህ ያለፉት 7 ወራት ከሁሉ በላይ፣ ከልማትም በላይ፣ ካሳደግነውን ገቢ በላይ፣ ከተሰራውም ፕሮጀክት በላይ ሊበትኑንና ሊያዋርደን የነበረውን አደጋ ከመካከላችን የተገኘው እንዳይበቅል ለማድረግ ተደራጅተው ሲሰሩበት የነበረው የከሸፈበት እግዚአብሔር ረድቶን እግዚአብሔር ከኛ ጋር ሆኖ ይህንን ውርደት የሰበርንበት ነው ማለት ነው። ስለዚህ እግዚአብሔር ይክበር ይመስገን። ይህ የተከበረው ጨፌ በትክክል እንዲመለከተው የምፈልገው እስካሁን ሰው የሰፈረልን እየሰራን ነው የነበረው፣ ሰው ያሰበልን። አሁን ለራሳችን አቅደን አስበን መስራት የጀመርነው። 2-3 ቢሊየን አሳልፈን ማቀድ እኮ ከ3 ዓመት በፊት ትልቅ ፍርሃት ነበር። አሁን ግን 10፣ 14፣ 15 ቢሊየን ተጨማሪ አውጀን ነው እየሰራን ያለነው። ምክንያቱም ነገሮችን የምናይበት ጭንቅላታችን ታስሮ ነው የነበረው። ምክንያቱም የሚያስቡልን የሚጠብቁን ሌላ ሰው ነበረ፣ ሌላ ሰው ነበረ የሚመራ። አሁን የኦሮሚያ ክልላዊ መንግስት በነጻነት የሚችለውን ያክል አስበን እንሰራለን። ስለዚህ ህዝባችን ትልቅ አቅምና እድል ስላለው ከሰራን ኢትዮጵያን አሻግሮ በአፍሪካ ቀንድ ትልቅ አቅም ሆኖ መውጣት ስለሚችል ከውስጥም ከውጭም ተደራጅተው እየዘመቱበት፣ ሌላው ባህሉን ኦሮሙማን እናጠፋለን ብሎ የዘፈነው አይጠፋም። ገና ያድጋል፣ ገና ያብባል፣ ገና ብዙ ፍሬዎችን ያፈራል። የሚጠፋ ነገር አይደለም የተዘራው፣ የማይበቅል ነገር አይደለም የተዘራው። እልፍ የሚያፈራ እልፍ የሚያተርፍ ነገር ነው የተዘራው። ለዚህ ነው ጠላት ህዝባችንን በለጋነቱ ሊቀጥፈው የተፍጨረጨረው። ህዝባችን ጦርነቱን ተዋግቶ ኢኮኖሚውን ሰርቶ የኦሮሚያን ክልል ገቢ ካለፈው ዓመት በበለጠ ባለፉት 7 ወራት ከ10 ቢሊዮን ብር በላይ ጨምሯል። ይሄ በኦሮሚያ ብቻ ነው የሆነው፣ በየትኛውም ክልል አልሆነም። ማን አደረገ? ህዝባችን። ዘንድሮ በሀገር ደረጃ ኤክስፖርት ጨምሯል። ቡና፣ ወርቅ፣ ሁሉም ጨምሯል። ይህንን ማን አደረገ? እናንተ ናችሁ። ህዝባችን ነው። በጦርነቱ ብቻ በኢኮኖሚም ጭምር ሊያንበረክኩን የሄዱትን ይህንን ሁሉ አደጋ ህዝባችን አስቀርቶታል። ስለዚህ ለህዝባችን ትልቅ ምስጋና ይገባል። ስርዓቱን፣ ፓርቲውን፣ ሀገሩን ጠብቋል።